ስለዚህ እግዚአብሔር የጸናች እጅ ስንል የእግዚአብሔር አብሮነት፣ የምህረት አብሮነቱ ከኛ ጋር፣ እግዚአብሔር ባይምረን ኖሮ በቤቱ እንኳን እያለን ማለት ነው። ከመጣን እንኳን በኋላ የበደልነው ነገር ብዙ ነው። ግን የእግዚአብሔር ምሕረት ለዘላለም ነው። አሜን። ስለማረን ስለማረን አንድ ሰው ትጠይቃል ማለት ልክ እንደናንተ አንድ አገልጋይ ሲናገር ሰማሁት። ምን አለ? በዚህኛው side ያለ ሰው እግዚአብሔር ከሰው ጋር እንዴት ኖረ ብሎ ይጠይቃሉ። እስቲ ጠይቁ፣ እግዚአብሔር ከሰው ጋር እንዴት ኖረ ብላችሁ አንድ ላይ።
እግዚአብሔር ከሰው ጋር እንዴት
እየማረ ነው ብለን።
እየማረ።
እየማረ እየማረ። በደንብ አሁን የድምጻችሁ መጠን ጠንካራ ጥያቄ አይመስልም። እግዚአብሔር ከሰው ጋር፣ ከሰው ጋር፣ ከሰው ጋር፣ እግዚአብሔር ከሰው ጋር እንዴት ኖረ? እስቲ ጠይቁ በደንብ ድምጻችሁ ከፍ አድርጉ።
እግዚአብሔር ከሰው ጋር እንዴት ኖረ?
እየማረ እየማረ እየማረ። ምሕረቱ ለዘላለም ነው።
አሜን።
እግዚአብሔር ከኛ ጋር የኖረው ስለማረ ነው። ጥሩ ጸባይ ስላለን አይደለም። በጣም የምንጸልይ ሰዎች ስለሆነ አይደለም። ስለምናገለግለው አይደለም። ወይም በጥሩ ስነ ምግባር ታንጸን ስላደግን አይደለም። እግዚአብሔር ከኛ ጋር የሚኖረው በምሕረቱ ነው። እኛ የምንኖረው በምኑ ነው? በምሕረቱ ነው። ምሕረቱ ለዘላለም ነው። ሃሌሉያ። ሌላ ክፍል ላይ ኢሳይያስ 49 ላይ ጽዮን ግን ይላል፣ ስለ ፍቅሩ ደግሞ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በእውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ ይላል። ስለዚህ ይሄ አንድ እናት ተፈጥሮአዊ ባለ ተፈጥሮ አይደለም ልጇን መርሳት። እናት ልጇን መርሳት ተፈጥሮዋ አይደለም። ልጇን ልትረሳ ትችላለች ወይ? Rare case ነው። በ rare ምናልባት ትረሳ ይሆናል፣ እኔ ግን አልረሳሽም። ሰው እግዚአብሔር የሚናገረው ሰው በሚገባው ቋንቋ ነው። ሰው የእናት ፍቅር ይገባዋል። ስለዚህ እናት እንዴት ልጇን መቼ ስልክ ትደውላላችሁ? አንዳንድ ልጄ እንዴት ሆና ይሆን፣ እንዴት ሆኖ ነው? ቤተሰብ በጣም ነው እንትን የሚለው፣ በተለይ እናቶች እንትን ይላሉ። እናት ልጇን ልትረሳ አትችልም። ስለዚህ እግዚአብሔር እኔ አልረሳሽም ምን ማለት ነው? ሁልጊዜ በእጁ ላይ፣ ሰው በእጁ ላይ ያለውን ነገር አይረሳም። በእጁ ላይ በእጆቼ መዳፍ ቀርጬሻለሁ። ወደ አዲስ ኪዳን ስንመጣ ይሄ ደግሞ ኢየሱስ ክርስቶስ ስለኛ እጆቹ በሚስማር ተወግተዋል። ስለኛ። ስለዚህ ኢየሱስ ክርስቶስ የቆሰለበት፣ ደሙን ያፈሰሰበት፣ ዋጋ የከፈለበት ሕዝብ ነው። ይሄ ሕዝብ ታላቅ ሕዝብ ነው።
አሜን።
ስለዚህ በእንትን አይደለም የወደዳቸው፣ እስከ መጨረሻ ወደዳቸው። ዮሐንስ 13:1 ምንድን ነው? የእግዚአብሔር ፍቅር በቅድመ ሁኔታ ላይ የተመሰረተ ነው። የሰው ፍቅር በቅድመ ሁኔታ በምን? በጥሩ ስነ ምግባር፣ ጥሩ ካረግሽ እንደዛ፣ ካልሆነ ደግሞ እንደዛው። የእግዚአብሔር ፍቅር ግን ያለምንም ቅድመ ሁኔታ በእኛ ላይ የተገለጠ ፍቅር ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ምን አለ? ዮሐንስ ወንጌል 15:1 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ስለዚህ የኢየሱስ ክርስቶስ ፍቅር ለእኛ የተገለጠው በቀራንዮ መስቀል ላይ ነው። አሜን። በቀራንዮ መስቀል ላይ የተገለጠ ፍቅር ስለሆነ በቀራንዮ መስቀል ላይ ያ ፍቅር የተገለጠው እኛ ስለምናሟላ ነው፣ ስለማናሟላ ነው ያ ፍቅር የተገለጠው። ስለዚህ በቅድመ ሁኔታ ያልተመሰረተ ፍቅር ነው ማለት ነው። እና የእግዚአብሔር እጅ ስንል ይሄ ፍቅር፣ በዚህ ፍቅር ተከብቤያለሁ ነው። ስለዚህ ብዙ ጊዜ ሰዎች እኔን አይወዱኝም፣ ሰው አይወደኝም፣ ወይም ሰው ይጠላኛል፣ በእንትኔ የምንለው ነገር አለ። በዛ የምትቸገሩ ሰው ቢወዳችሁ በጣም ጥሩ ነበር፣ ግን ባይወዳችሁ ጥሩ ነው። ለምን? እግዚአብሔር ይወዳችኋል።
አሜን።
ያ ይበልጣል። የእግዚአብሔር ፍቅር ይበልጣል። ዋናው እኛ መውደዳችን ነው። ሰዎች እኛ ነን መውደድ ያለብን እንጂ የሌሎችን emotion፣ የሌሎችን ስሜት፣ የሌሎችን ውስጥ መቆጣጠር አንችልም። ስለዚህ በዚህ የወንጌል መልእክት በውስጣቸው ካለው ነገር የተነሳ ሰዎች ጥላቻን ሊያንጸባርቁ ይችላሉ። ግን እኛ እግዚአብሔር አብሮነቱን ያሳየን እንትን ሳንል ሳናሟላ የወደደን፣ ኃጢአተኞች ሳለን የወደደን ሰዎች፣ ያንን ፍቅር የቀመስን የተወደድን ሰዎች ስለሆነ ይሄ ፍቅር ለሌሎች overflow ያደርጋል፣ ለሌሎች ይተላለፋል። አሜን። ስለዚህ የእግዚአብሔር እጅ ሲባል ይሄ ፍቅር ያለ ምንም ቅድመ ሁኔታ ከኛ ጋር አለ አለ እያለ ነው። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። አሜን። በሶስተኛ ደረጃ ይሄ የእግዚአብሔር እጅ ሲባል በሶስተኛነት ምን የእግዚአብሔር አብሮነት ወይም ፍቅሩ ስንል አስተማማኝ አቅርቦቱና ጥበቃው ማለት ነው። አስተማማኝ አቅርቦቱና ጥበቃው ማለታችን ነው። ይሄ አንድ በጣም የታወቀ መዝሙር አለ። መዝሙር 23፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ እንኳን መካከል ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል። መዝሙር 23 ማለት ነው። በአዲስ ኪዳን ዮሐንስ ወንጌል ምዕራፍ 10 ላይ በዚህ ቀጥዬ ቶሎ ላንብብላችሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎቼ አኖራለሁ። በጎቼም፣ ቁጥር 27፣ በጎቼም ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም ይላል። ሃሌሉያ። ስለዚህ በእግዚአብሔር አስተማማኝ ጥበቃ ስር ነው ያለነው። ምንድን ነው ይባላል? የቆቅ ኑሮ፣ አሁን ቆቅ ይባላል። ቆቅ የሚያውቅ እስኪ ቆቅ የምትባለዋን ወፍ፣ የወፍ ዘር ማለት ነው። ቆቅ ዛፍ ንፋስ ዛፍን ሲያንቀሳቅስ በጣም ትፈራለች፣ ፈራ ተባ ትላለች እና ነፍስ በቅጠል አይነት ነው የቆቅ ኑሮ ይባላል። እና እኛ የሆነ ነገር እንኳን እንደዚህ ሲንቀሳቀስ መፍራት የለብንም። ዳዊት ይሄ የገባው ዳዊት፣ ይሄ የእግዚአብሔር እረኝነት የገባው ዳዊት ምንድን ነው ያለው? በቃ በሞትና በእኔ መካከል አንድ እርምጃ እንኳን ቢቀር ምንድን ነው አልፈራም። ተራሮች ወደ ባህር ልብ ቢወሰዱ ምን አለ? አልፈራም። ለምን? እረኛው አለ። መልካም እረኛው አለ። ለምን? እሱ ዳዊት እረኛ ስለነበረ የእረኛን መስዋዕትነት፣ የእረኛን ሕይወት በጎቹን አንበሳና ድብ ሊነጥቃቸው ሲመጣ ዳዊት ተጋፍጦ ዘነጣጥሎ በጎቹን ያስጥል እንደነበረ፣ በጎቹን ደግሞ ወደ ለመለመ መስክ ይመራና በጎቹ መልካም ሳር ባለበት ይመግባቸው ነበረ። ጥሩ ውሃ ባለበት ይመራቸዋል፣ ያጠጣቸዋል። ዳዊት እንደዛ ለበጎቹ መስዋዕትነት የሚከፍል እረኛ ስለነበረ ጌታ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን መጥቶ